رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ወንድሞቼ እህቶቼ፣ በመላው ዓለም ላይ የምትገኙ፣ ሀገራችን ኢትዮጵያ እጅግ በጣም ፈታኝ የሆነ ጊዜ ላይ ነው የምትገኘው። ዜጎች በማንነታቸው ምክንያት ከቀያቸው ይፈናቀላሉ። ከዛም ያለፈ ውድ ሕይወታቸውን እጅግ አሰቃቂ በሆነ መንገድ ያጣሉ። ይህንን አላህ ስብሓነሁ ወተዓላ እንዲያቆምልን፣ እንዲያበርድልን፣ ይህንን በላ አላህ እንዲያነሳልን፣ ወደ ልቦናችን እንዲመልሰን ሁልጊዜም እንማጸነዋለን፣ እንለምነዋለን። ወሎ ውስጥ ከሰሜን ሸዋና ከወለጋ የተፈናቀሉ ከ100,000 በላይ ዜጎች እንዳሉ እየሰማን ነው። እነኚህ ዜጎች የሚላስ የሚቀመስ የሌላቸው፣ የታረዙ፣ ከቀያቸው ተፈናቅለው ሲወጡ ሕይወታቸውን ብቻ ማትረፍ ዓላማቸው አድርገው ባዶ እጃቸውን ያሉ ወገኖቻችን ናቸው። ረመዳን ቀናት ቀርተውታል። ይህንን የረመዳን ጊዜያቸውን፣ ጾማቸውን በረሃብ ላይ ረሃብ ሆነው እንዳያሳልፉ ከጎናቸው ልንቆም የግድ ይለናል። ይህንን ችግር ለመፍታት ሲሉ መቀመጫውን በአሜሪካ ያደረገው በረካ የተሰኘ የምግባረ ሰናይ ድርጅትና መቀመጫው ደሴ የሆነ ከዳም የተሰኘ የተራድኦ ድርጅት ሁለቱ በጣምራ ሕዝብ እያንቀሳቀሱ እነኚህን ወገኖቻችንን ረመዳናቸውን ሳይራቡ የሚያሳልፉበትን መንገድ ለማመቻቸት ጥረት እያደረጉ ነው። በተናጠል የምናደርገው ነገር የለም ማለት ይቻላል። ብዙም አጥጋቢም አይደለም። በተደራጀ መልኩ ግን ለእነዚህ ወገኖቻችን መድረስ የዛሬ የቤት ስራችን ነው። ይህንን የምናደርገው ለራሳችን ስንል ነው፣ ለሰዎቹም ብለን አይደለም። ሰዎችን በመርዳት ውስጥ ሰውነትን ማየት ይቻላል፣ ራስን ማየት ይቻላል። ሰው መሆናችን ለራሳችን የምናረጋግጥበት መንገድ ነው። ታላቅ ባሮቹን አላህ ስብሓነሁ ወተዓላ የገለጸበትን መንገድ እናስብ። ወዩጥዒሙነ አጣዓመ ዐላ ሑቢሂ ሚስኪነን ወየቲመን ወአሲራ ኢነማ ኑጥዒሙኩም ሊወጅሂ ላሂ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። ምስኪኖችን ሲያበሉ፣ የታረዙ የተቸገሩ ሰዎችን ሲመግቡ፣ እስረኞችን ሲመግቡ ምን ይላሉ? እኛ ይህንን የምንመግባችሁ ለአላህ ብለን ነው፣ ጌታችን ዘንድ እናገኘዋለን ብለን ነው። ምስጋና ውዳሴ ከእናንተ ፈልገን አይደለም፣ የምንፈልገው ምንዳ የለም ይላሉ ሙእሚኖች። የቅያማን ቀን አቀበት ማለፍ የሚቻለው በዚህ ነው። ፈለቅተሐመ ልዐቀባ ወማ አድራከ መልዐቀባ ፈኩ ረቀባ አው ኢጥዓሙን ፊ የውምን ዚ መስገባ የቲመን ዛ መቅረባ አው ምስኪነን ዛ መትረባ። አፈር ጠርጎ እየተኛ ያለን ምስኪን፣ የቲምን፣ የተቸገረን ሰው መርዳት ነው ያን የመጨረሻውን ቀን አቀበት እንድንወጣ የሚያደርገን። በዱንያ ይህ ችግር በየቤታችን እንዳያንኳኳ ዱዓችን ነው። ዱዓው በሰደቃ ነው የሚደረገው። እነኚህን ሰዎች በደገፍን ቁጥር ወሎ ውስጥ ያሉትን የሚሆን በየትኛውም የሀገራችን ክፍል የተፈናቀሉ የተቸገሩ ወገኖቻችንን እምነት፣ ብሔር ሳንለይ ለሁሉም የምንችለውን ባደረግን ቁጥር አላህ ስብሓነሁ ወተዓላ በላውን እየቀነሰልን ይመጣል። ችግሮቹ እየተቀረፉ ይሄዳሉ። እጃችን አጣጥፈን ከተቀመጥን ግን ነገ በእያንዳንዳችን ሕይወት ውስጥ ምን እንደሚከሰት አናውቀውም። ቋፍ ላይ ያለች ሀገር ነች። ሐቂቃ በእያንዳንዱ ቀን ምን ልንሆን እንደምንችል የማናቅባት ሀገር ነች። አላህ ይህንን እንዲያረጋጋልን ፖለቲከኞቹን፣ አክቲቪስቶቹን፣ ልሂቃንን፣ አጠቃላይ ተጽዕኖ ፈጣሪዎችን በሙሉ አላህ ልቦና ሰጥቶ በአንድ ጠረጴዛ ቁጭ ተብሎ ተመክሮ ይቺን ሀገር ማሻገር የሚቻልበትን እድል አላህ እንዲሰጠን እየለመን፣ እነዚህም ወገኖቻቸውን ደግሞ ወገኖቻችንን ደግሞ በምንችለው አቅም ከጎናቸው ልንቆምላቸው ይገባል። ይህ የነገ የቤት ስራ አይደለም። ይህ አስቸኳይ የቤት ስራችን ነው። እያንዳንዷን የቤት ስራ በሰራን ቁጥር አላህ ስብሓነሁ ወተዓላ መጪ ጊዜያችንን ብሩህ እያደረገልን ይመጣል። ብሩህ እያደረገልን ይሄዳል። የተሻለ ጊዜ ይኖረናል ኢንሻአላህ። ኢነ መዐል ዑስሪ ዩስራ። በእያንዳንዱ ችግር ውስጥ ፍስሐ አለ። ከመከራ በኋላ ደስታ አለ። ይህ ጭንቅ፣ ይህ ችግር በዚህ አይቀጥልም ኢንሻአላህ። ተነጋግረን መግባባት እስከቻልን ድረስ፣ ከብሔር ከሃይማኖት በላይ ማሰብ እስከቻልን ድረስ፣ ከዚህ ውጥንቅጥ መውጣት የምንችልበት አእምሮ እስካዳበርን ድረስ ለእነዚህም ወገኖች ለሌሎቹም መድረስ እንችላለን፣ ለእኛም ለነፍሳችንም መድረስ እንችላለን እላለሁ። ጥሬ ከዚህ ምናልባት ከዚህ ቪዲዮ ጋር አብሮ ከሚያያዘው የባንክ ቁጥሮችና የ GoFundMe አድራሻ ላይ ሁላችንም ተረባርበን እነዚህም ወገኖቻችንን እንድንረዳና ረመዳናቸውን በደስታ እንዲያሳልፉ እናድርጋቸው የሚል ጥሪዬን አስተላልፋለሁ። አሰላሙ አለይኩም ወረሕመቱላሂ።